እኔ ያየሁትን ነገር እየነገርኩሽ ነው።
ምን አይተህ ነው?
በጣም ከተለያዩ ሴቶች ጋር ነው የሚውለው።
አያደርገውማ።
አድርጎታል።
እኔ እኮ እኔ
እንዴ ፍፄ ምን እየሆንክ ነው? ምንድን ነው የምትለው? እንዴ የምታወራው ነገር ግን አውቀኸዋል? በጣም የተምታታ ነገር ነው እያወራክ ያለው። ቡርኬ ላንቺ አይሆንሽም፣ እኔ ወድሻለሁ፣ ከብዙ ሴት ጋር ነው የሚያወራው። እንዴ ልጅቷ እኮ አያረገው ምን ያምነዋለሁ አለችህ እኮ። ስለምታምነው እኮ ነው። ምን አስበክ ነው? አልገባኝም ንግግርክ። ደግሞ አንተ እውነት እሱ ከሌላ ሴት ጋር አይተኸው ልትነግራት ከሆነ የመጣኸው እኔ ወድሻለሁ፣ የእኔ እንድትሆኝ እፈልጋለሁ ምናምን ምን አመጣው? እውነቱን እውነት ካዘንክላት እውነት እንኳን ቡርኬ ያን እንደማያደርገው እኛ እናውቃለን። ቡርኬ ለሀይሚ በጣም ትልቅ ቦታ እንዳለው እናውቃለን። ሲጀምር ደግሞ እሷ ናት አብራው ረጅም ጊዜ ኖረችው። አንተ ቢያንስ ከቡታጅራ ከመጣክ ስንት ቀንክ ነው? ቅርብ ጊዜ ነው፣ ብዙ እንኳን ሩቅ አይደለም ይመስለኛል። አንተ ነክ አሁን ይህንን ነገር ፈጥረክ ሁለቱ እንዲጨቃጨቁና ሌላ ነገሮች እንዲፈጠሩ እያደረግክ ያለው ይመስለኛል። አንተ ነህ ባልሳሳት። ምክንያቱም ያንንማ ባትፈልግ ኖሮማ ከብዙ ሴት ነው የሚያወራው። አብሬው ነው እኮ ትምህርት ቤት class ስገባ ብቻ እኮ ነው የምንለየው እያለችው፣ አይ በቃ አንቺ ስለማታቂ ነው፣ ምንም አታቂ፣ እኔ ስላየው ያየሁትን ነው የምነግርሽ። ሴት ብልሃተኛ ናት፣ እሷም ገብቷታል። ግን የሆነ እንድትምታታ እያደረግካት ነው። በዛ ላይ ደግሞ አንተ አዝነክ ማለት እሱ ሌላ ሴት ጋ እንኳን ሲሄድ እንኳን አይተኸው ቢሆን፣ በስልክ አልክ ስልክ እንኳን ሲያወራ አይተኸው ቢሆን እንኳን፣ አሉ ብዙ ሴቶች። በእርግጠኛ ራሱ የሚያስፈራሩን ሴቶች አሉ። እናንተ ቪዲዮ ቡርኪና ሀይሚን እየደግፋችሁ አትስሩ፣ ሀይሚን በተለይ አትደግፏት የሚሉን ብዙ አሉ። ከፈለጋችሁ እኛ record ኡን እናመጣለን። በጣም ብዙ አሉ። እዚህ አረብ ሀገር ያሉ ሴቶች አሉ። እንደውም ቡርኬን እንወደዋለን የሚሉ ግን ቢሆንም ግን ሀይሚና ቡርኬ አንተ በምትለው አይነት ደረጃ ላይ ያሉ ሰዎች አይደሉም። በጣም የሚዋደዱ፣ በጣም ብዙ ነገሮች እንዲህ ከፊታቸው እንኳን አይተን እንረዳለን ምን አይነት ሰዎች እንደሆኑ። So ፍጹም አሁን አንተ እያደረክ ያለኸው ነገር ውሃ የማያነሳ ነገር ነው እና ወይስ አንተ ወደካታል? አንተ ፍቅር ይዞ ከሆነ okay ግልጽ ንገራት። ደግሞ የወንድምህን ሚስት አትመኝ ነው የሚለው ራሱ ቃሉ እንኳን ማለት ነው። እና በጣም የሚደብር ነገር ነው። አምነዋለሁ፣ እኔ እኮ አምነዋለሁ እያለችው no አንቺ አታውቂውም እኔ ነኝ የማውቀው ይላታል። ምን ማለት ነው እንዴ? እነሱ እኮ የቡታጅራ ልጆች ናቸው። ሁለቱ አብረው ይኖሩ፣ አብረው ረጅም ጊዜ ያደጉ፣ በስራ ረጅም ጊዜ የቀጠሉ፣ ብሎም ወደ ፍቅር የገቡ ናቸው። ቢሆን እንኳን ለሴት ልጅ እንደዚህ አይነገርም። ፍጹም በጣም ተሳስተሃል። በቃ እኔ ይሻልሻለሁ ምን ማለት ነው እንዴ? እነሱ ጋር የመጣው አንተ እነሱን ለማለያየት ነው? እኔ ይሻልሻለሁ፣ እሱ አይወድሽም፣ አውቆ ነው፣ ውስጡን ስለማታቂ ነው። እንዲህ ነውር ነው አይባልም፣ እንደዚህ አይባልም። በፍጹም ስህተት ነው ይሄ፣ ስህተት ስህተት ነው። ያልወድም እንደዚህ አይነት ነገር እና prank ከሆነ it's normal። Prank ብለህ ቀጣይ ቪዲዮ እንደምትሰራልን ተስፋ እናደርጋለን። Prank ካልሆነ ደግሞ ቡርኬ ወጥቶ በዚህ ጉዳይ ላይ ምላሽ እንዲሰጠን እንፈልጋለን። ቡሩክ ወጥተህ በዚህ ጉዳይ ላይ ምላሽ ስጠን። እንዴ እኔ እኮ ወደዋለሁ እንዴ እሱ እንደዛ በጭራሽ አያደርግም። እኔ እነሱ እኮ የምንለያየው እኮ ትምህርት ቤት ስንሄድ class ሲኖረኝ ብቻ ነው እያለች እየነገረችው አይ አይደለም ይላታል። አይ አይደለም ምን ማለት ነው? Why እኔ እወድሻለሁ እሱ አይወድሽም፣ እሱ ሌላ ሴት ያወራል፣ ረጅም ሰዓት የሚያገኛት ሴት አለች። እንዴ በጣም ብዙ ነው የቀባጠርከው ተስፉ የምትባል እና በጣም የሚደብር ነገር ነው እውነት ለመናገር። አይዞሽ ሀይሚዬ በጣም ደንግጣለች። ምክንያቱም የምትወዱትን ሰው በዚህ መልኩ ፍቅረኛ አለው፣ ስልክ በጣም ያወራል፣ አንቺን አይፈልግሽም፣ እኔ ስለማቅ ነው ብሎ ጓደኛው መጥቶ ቢነግራችሁ of course ያስደነግጣል። እኛም ላይም ቢደርስ የሚያስደነግጠን ነገር ነው እና እንደደነገጠች ውስጧ እንደተሰበረ እረዳታለሁ። ግን አንተ ግን ይሄ ማድረግ የለብህም፣ ነውር ነው እያደረክ ያለው ነገር። በጣም እውነት እኔ ምንም መግለጽ አልቻልኩኝም። ዝም ብዬ ቪዲዮ ሙሉውን ሳየው ራሱ በጣም ተመስጬ ነበር። እሷ ግን ደንግጣለች በጣም፣ ምክንያቱም ታምነዋለቻ። በጣም ነው የምታምነው፣ በጣም ነው የምትወደው። እንዴ ቡርኬ ማለት እኮ ትንሽ እንኳን ፊቷ ከከፋት እንኳን እሱ ምን ያክል እንደሚጨነቅ እኮ እኛ ብዙ ጊዜ ቪዲዮ ላይ አይተናል። አይደለም ሌላውን ተውና እና ተስፋ ነው ተስፋውን የምትባል ልጅ በዚህ ደረጃ ለጓደኛ መቀኛ መሆን የለበትም የለብክም። የጓደኛ መቀኛ አንተን ያየሁት እውነት ለመናገር እና ተንኮል ምንም አያደርግልህም። Even እንኳን አንተ እንደዚህ አይነት ነገር እንኳን ብትሰማው ጓደኛክን መክሬው መክሬው አልሰማ ስላለኝ ነው እና መክሬው መክሬው አልሰማ ስላለክ የእሷን ልብ መስበር አለብህ በዚህ ሁኔታ።
እና በጣም ነው ማዝነው በአንተ ላይ፣ አዝኜብህ ካለው። ነገ ቡሩክ ወጥቶ በዚህ ጉዳይ ላይ ምላሽ እንዲሰጠን እንፈልጋለን። ምክንያቱም የሴትን ልጅ ልብ በዚህ መልኩ መስበር በጣም ነው የሚያሳዝነው። እና ተስፉ ነው ተስፋ የምትባለው ልጅ እውነት ለመናገር እንዲህ ገርሞኛል በጣም። እኔ እኮ እወድሻለሁ፣ እሱ አይሆንሽም እንዲህ ከጓደኛክ ላይ ወስደህ አንተ ልታገባት ነው ወይስ ምንድን ነው? አልገባኝም። የገባችሁ ካላችሁ አስረዱኝ። እኔ አልገባኝም። የራስን ልታረጋን ነው ወይስ ሌላ የሆነ ሰው የላከክ ሰው አለ? ወይም እኛ ጋር የሚደውሉት ሴቶች አንተ ጋር ልከውሃል ማለት ነው። ቢሆንም ግን በጓደኛህ ላይ እንደዚህ አይነት ክፋቶችን ባታስብና ክፋት ነገሮችን ባትሰራ መልካም ነውና አዝኜብሃለሁ። ብሩክ እንኳን ጥፋተኛ ቢሆን በዚህ መልኩ የልጅቷን ልብ በሚሰብር መልኩ መሆን የለበትም። ይሆናላል አጠያየቅክ ራሱ እንዴ ንግግርህ ራሱ እኮ አንተ የምትወዳት ከሆነ ምንም እውነት እኔ ምንም የገባኝ ነገር የለም guys፣ የገባችሁ ካላችሁ እንድታስረዱኝ ነው የምፈልገው። እና በነገራችን ላይ ሀይሚን አለማድነቅ አይቻልም። ግትር ብላ እኔ አምነዋለሁ ቡርኬ አያረግም፣ እኔ ወደዋለሁ፣ ቡሩክ እንደዚህ አይነት ሰው አይደለም ብላ ገትራው ስትሟገተው ነበረ። ሀይሚን አለማድነቅ አይቻልም። ሀይሚ በዚሁ ቀጥይ፣ እጅ እንዳትሰጪ። በጣም ብዙ ጠላቶች ነገ ከነገ ወዲያ በተደጋጋሚ ወደ አንቺ እንደሚመጡ እንዳትረሺ። ጠላት እየበዛ ነው። ጠላት በጣም እየበዛ ነው። እኛንም ያስፈራሩናል በስልክ። እኛ በእናንተ ደግፈናችሁ በምንሰራው ራሱ እንዴት ነው ሀይሚን የምትደግፏት እያሉ በተለያየ ሴት ወንድ እየደወለ የሚሰድቡን ብዙ ልጆች አሉ። ግን እኛ ignore አድርገን ነው የምናልፋቸው። እና ይሄ ፍፄ የሚባለውን ልጅ በጥንቃቄ ልትመለከችው ይገባል። ተጠንቀቂ። Prank ከሆነ ያደረካቸው ደስ ይለናል፣ ግን እንደዚህ አይነት prank ባታደርግ ጥሩ ነው። ምክንያቱም ብዙ ጠላት አለ፣ ብዙ ጠላትና ብዙ ወዳጅ አላቸው። So ለጠላት ደግሞ እንደዚህ አይነት መንገዶች ሲያገኝ ያው ይገባበታል እና ጥሩ አይደለም። ከዚህ አይነት ነገር ብትቆጠብ መልካም ነው። ፍፄ prank ነው ብላችሁ እንኳን ብትመጡ ነገ በዚህ ጉዳይ ላይ ቡርኬ መጥቶ እንዲያብራራልን እንፈልጋለን። እንወዳችኋለን፣ እናከብራችኋለን። ለዚህ ቤት አዲስ የሆናችሁ like፣ እንዲሁም share፣ subscribe ማድረጋችሁን እንዳትረሱ። ለዛሬ የነበረኝ ቪዲዮ ይሄ ነው። በሌላ ቪዲዮ እስከምንገናኝ ሰላም ዋሉልኝ።